አለይኩም አባቶቼ፣ ወንድሞቼ፣ አላህ ጋር እንመለስ፣ ከአላህ ጋር እንታረቅ፣ መስመራችን ከአላህ ጋር እናቅጣጭ። እንደምታዩት አሁን ዛሬ የተቀበሩት አራቱም እህቶቻችን አላህ ይዘንላቸው፣ አላህ ይማራቸው። ታዲያ አራቱም አልታመሙም። እሺ፣ አራቱም አልታመሙም። አሁን የእኛ እህት ድንገት ማታ እንደሰማችሁት ስትሰግድ ነው። ሌላኛው እህታችን ለስራ ለመቀጠር የሆነ ቢሮ ማስታወቂያ አውጥቶ አልፋ ተፈትና ስራ ጀምራለሁ ብላ ስትመጣ ድንገት በአደጋ ነው። ሌላኛይቷ እህታችን በእሳት። አራቱም የሞቱት ምንድነው? ፉጃአተል መውት ነው፣ ድንገታዊ ሞት። የቅያማ ምልክት ነቢያችን አለይሂ ሰላም ከቅያማ ምልክት አንዱ ምንድነው? ሰዎች ትላንት ያየሃቸው ሰዎች ዛሬ ሲቀበሩ ሞተ ተብሎ ሲነገርህ ትሰማለህ። ይሄ የቅያማ ምልክት ነው። ይሄ በእነዚህ ላይ ብቻ ተፈጻሚ የሚሆን ሳይሆን እኛንም የሚጠብቀን ነው። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። የትኛይቷም ነፍስ ነገ ምን እንደምትሰራ አታውቅም። የትኛው ቦታ ላይ የተሰጣት የዕድሜ ኮንትራት ሊያበቃ እንደሚችል አታውቅም ይላል አላህ ስብሓነሁ ወተዓላ በቁርአኑ። ስለዚህ አባቶቼ፣ ወንድሞቼ፣ እስኪ ቆም ብለን እናስተውል። يقول الله جل وعلا: إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا። አላህ ምን አለ? አንድ ነገር አደራ እላችኋለሁ አለ አላህ። إنما أعظكم بواحدة፣ በአንድ ነገር እመክራችኋለሁ ይላል ቁርአን ላይ አላህ ስብሓነሁ ወተዓላ። أن تقوموا لله፣ እስኪ ለአላህ ብላችሁ ለግል ግላችሁ ቆም በሉ አለ አላህ። ቆም በሉና አስተውሉ። እኔ ማን ነኝ? ለምን መጣሁ? የት ነው መሄደው? ምንድነው የሚጠብቀኝ? ምን ይዤ ነው መሄደው? ምን ተዘጋጅቻለሁ? ዱንያ ላይ ከመጣሁ በኋላ ምን ሰራው? ነቢያችን ዓለይሂ ሰላም يقول: إذا مات ابن آدم انقطع عمله إلا من ثلاث። የሰው ልጅ ሲሞት ከዚህ ከዓለመ ዱንያ ላይ ታሪኩ እንዳለ ይፋቃል። ታሪኩ እንዳለ ይረሳል። ሶስት ነገር የሰራ ሰው ሲቀር አሉ ነቢያችን ዓለይሂ ሰላም። አላህ ይወፍቀን። ሶስት ነገር የሰራ ሰው ቢሞትም አይሞትም አሉ። መጀመሪያ ሰደቀቱል ጃሪያ፣ በገንዘብ የምትሰራው ኸይር። ዛሬ እያንዳንዳችን በተለይ ሀብታሞቻችን ጭንቀታቸው አሉ ወሬ እንደደረሰኝ ከሆነ ሚሚለው ጭንቀት አቁመው ቢ ጭንቀት ላይ ገብተዋል አለኝ አንድ ወንድም። ገብቷችኋል አለ? ሚሚለውን ጭንቀት አቁመው ቢ ሚለው ጭንቀት ላይ ገብተዋል። ምንድነው ቢ? ምንድነው ሚ? ሚሊየን። ሚሊየን የሚባለው ቆጠሩት ቆጠሩት፣ 100 ሚሊዮን፣ 200 ሚሊዮን ህንፃ ሰሩ፣ ቪላ ሰሩ፣ ኸላስ ሚሊየን የሚባለው ነገር ኖሩበት። አሁን ምን ያስጨንቃቸዋል? ቢሊየን። ቢሊየን ለመግባት ማንም ቢራብ፣ ማንም ቢጠማ፣ ማንም ቢቸገር፣ ኑሮ ቢወደድ ولا يبالي አያስጨንቀውም። የገበያውን ዕቃ እንዳለ ጠቅልሎ መጋዘኑ ከሰዓት በኋላ እዛ ሸቀጥ ላይ 100 ብር 200 ብር ደምሮ ይመጣል። ምን ነው ስትለው ምን ይላል? ሙት ይተወደዳል፣ ገበያ ይደበላል። ምንድነው ጭንቀቱ? ገንዘብ መደመር፣ ገንዘብ ላይ ገንዘብ መጫን። ሱብሃነላህ፣ ይሄ ሊሆን አይገባውም። በገንዘብህ መስጅድ ስራ፣ መድረሳ ስራ፣ ውሃ አስቆፍር፣ መንገድ ስራ፣ ሐኪም ቤት ስራ፣ የተቸገሩ ህፃናት እርዳ። ዛሬ ኢትዮጵያ ላይ ስንት ሙስሊም ህፃናት እየከፈሩ ነው። ሐቂቃ በቦርሳ፣ በስንዴ፣ በደብተር ወገይሩሁም እየከፈሩ ነው። ይቅርታ አድርጉልኝና እኛ ሙስሊሞች በቀን የ2000 ብር የ3000 ብር ጫት እንቅማለን። እናስተውል። ምን እየሰራን ነው? ምን እያደረግን ነው? አላህ በሰጠኝ ኒዕማ ኢስላምን ምን እያገለገልኩ ነው? እንጠይቅ። አንደኛው ሰደቀቱል ጃሪያ። ታዲያን ሁለተኛው አሊም መሆን። አሊም ነቢያችን ዓለይሂ ሰላም አሊም የሆነ ሰው ትውልድ በተፈራረቀ ቁጥር፣ የዛ አሊም ተማሪዎች በተፈራረቁ ቁጥር ቢሞትም ቢኖርም ሐሰናቱ ላይ ይጻፋል። ለምሳሌ እኔ ከምጮኸው አላህ ይቀበለኝ። ከኔ ጩኸት እኔ እጠቀማለሁ። ኡስታዜ፣ የኡስታዜ ኡስታዝ ኢንሻአላህ ኡስታዝ አብዱልናስርም ይጠቀማል እያለ ይወጣል ማለት ነው ወደ ላይ። ግልጽ አይደለም እንዴ? ስለዚህ አሊም ቢሞትም አይሞትም። ثالثا ጥሩ ልጅ የወለደ ሰው። ጥሩ ልጅ ማለት ጸጉሩ G+2 G+3 ያደረገ፣ ሎቴ አንጠልጥሎ የሚሄድ፣ አላህም እግዚአብሔርም አላውቅም አንድ አይል የሚል አይደለም። ሳሌሕ ልጅ ማለት አላህን የሚያመልክ፣ በአላህ ዲን የሚኖር፣ የአላህን ቁርአን የሚያገላብጥ፣ ሐዲስ የሚያገላብጥ፣ ለእናት አባቱ ارحمهما كما ربياني صغيرا፣ ያ ረቢ ለእናት አባቴ ማራቸው እኔ ብሞትም እንኳን ብሎ የሚል ነውና ቢላሂ አለይኩም ቆም ብለን እናስተውል። የት ነው የሚሄደው? ምን እንደሚጠብቀኝ የሚለው ነገር አላህ ያደርግላት። እሷ ዱንያን ጨርሳ ኸላስ ሄዳለች። እኛ ቀብር ጋር መጥተናል። ለምን መጣን? ነቢያችን ዓለይሂ ሰላም የቁል إني نهيتكم عن زيارة القبور فالآن فزوروها فإنها تذكركم الآخرة። ቀብርን ሂዱና ጎብኙ አሉ ነቢያችን ዓለይሂ ሰላም። ለምን? ቀብር ጋር ስትመጣ የዱንያ ጥፍጥና እንዲቀንስ፣ እብሪተኝነት፣ ሸረኝነት፣ ተንኮልህ እንዲቀንስ። እዚህ ስትመጣ ወይ ባለቤትህን ቀብረሃል፣ ወይ እናትህን ቀብረሃል፣ ወይ ወንድምህን ቀብረሃል፣ አሊያ አባትህን ቀብረሃል፣ ቤተሰብ የሥራ ጓደኛህን ወይ የትምህርት ቤት ጓደኛህን ወይ የቂራት ጓደኛህን የሆነ ጓደኛህን እዚህ ቀብረሃል። መጥተህ ይሄን ስታይ ምን እንድታደርግ ነው? እንድታስተውል ነው። አሃ፣ ይሄ ለካ ከአፈር በላይ ከመኖር አፈር በታች መውረድ ለካ ይጠብቀኛል። ያ ታታሪው፣ ያ ትጉሁ፣ ያ አዋቂው፣ ያ ፈጣኑ፣ ያ ጀግናው፣ ያ ብልሁ፣ ያ አስተዋዩ እሱ ከገባ እኔስ ማን ነኝ? ስለዚህ እኔም ልዘጋጅ እንድንል ነው ነቢያችን ዓለይሂ ሰላም። ቀብርን ሂዱና ቀብርን ዘይሩ፣ ቀብር ስትዘይሩ የዱንያ ጥፍጥና ይቀንስላችኋል ያሉ ነቢያችን ዓለይሂ ሰላም። ቢላሂ አለይኩም አባቶቼ፣ ወንድሞቼ፣ አላህ ጋር እንመለስ፣ ከአላህ ጋር እንታረቅ፣ መስመራችን ከአላህ ጋር እናቅጣጭ።